የሚያዩ በአክብሮት እንዲቀበሉኝ የምፈልገው ራሴን ለማተለቅ ግን ደግሞ አብሬው የኖርኩ ህዝብ ስለሆነ የህዝቡን ጥያቄ መመለስ ስላለብኝ ነው። ይሄን ግን በዚህ ኮሚቴ ውስጥ የተሳተፉት ይሄን እንመራለን የሚሉት አልወደዱትም። ስለዚህ እኔ አሁን የምለው የኔ መናገር አለመናገር አይደለም ጥያቄው። ዶክተር አብይ እንግዳችን ነው። ለዘመናት በኢትዮጵያውያን መካከል የነበረውን አጥር የማፍረስ ስራ ላይ እንረዳዋለን፣ ልንረዳው ይገባል። ግን የዶክተር አብይ ሀሳብ በዙሪያው ባሉ ለውጥ በሚፈልጉ ሰዎች ካልተረዳ በስተቀር መልሶ ወደ ጨለማ ዘመን ሊወስዱን በሚችሉ ሰዎች ሊጠለፍ ይችላል። ይሄ ያሳስበኛል እንጂ የኔ መናገር በዚህ ጉዳይ ላይ ለውጥ ያመጣል ብዬ አይደለም። ህብረተሰቡ እንዲያውቅ የምፈልገው እያንዳንዳችን የለውጡ አካል መሆን ከፈለግን፣ ይሄን ያየናትን ጭላንጭል ብርሃን ተመልሶ ወደ ጨለማ እንዳይገባብን እያንዳንዳችን ኃላፊነት አለብን። ለምን? በኮራፕሽን፣ በዘመድ አዝማድ፣ በዘር፣ በምን የኢትዮጵያን ሲስተም ያፈራረሰን ነገር ተመልሶ እንዲያብብ እድል መስጠት የለብንም። ስለዚህ የዚህ አካል ከመሆን ራሴን ማቀብ ይሻላል ብዬ ነበር መጀመሪያም ያልገባሁት። አሁንም በዚህ አይነት ስሜት የሚፈልጉትን በመጎተት፣ የፖለቲካ እምነታቸውን የሚስማማቸውን በመምረጥ በኢትዮጵያ ውስጥ ለውጥ ልናመጣ አንችልም። ይህንንም ሊያውቁት ይገባል። አምባሳደሩም እንደ አንድ የትልቅ አገር አምባሳደር ቃላቸውን ማጠፍ አልነበረባቸውም። ወይም ደግሞ እንደ ሕፃን ልጅ ከረሜላ እያላስክ ሰው ማታለል አይቻልም። እኔ አሁን የበቃው እድሜ በደንብ በቂ ልጅ ወልጄ የማሳደግ ኃላፊነት ተቀብዬ ህብረተሰብ ፊት መቆም የምችል ነኝ። እኔን ማታለል አይቻልም። እኔ ከህዝብ የተቀበልኩት አደራ አይደለም፣ በምርጫ ሳጥን አይደለም አደራ የተቀበልኩት። ግን ህዝብ ደግሞ እስከ ዛሬ የነበረውን ነገር ትናገርልናለህ ሲለኝ የህዝቡን ጥያቄ መመለስ ስለነበረብኝ ነው። እና ዋናው ግን እኔ ይቅርና የዶክተር አብይ ጉዞ ሳይሰናከል ሁላችንም በአግባቡ ረድተናቸው በፍቅር እንድንሸኛቸው ምኞቴም ነው።
ታማኝ፣ አንድም ከተለያዩ የህብረተሰብ ክፍሎች ያንተ በዚህ መርሃ ግብር ላይ መሰረዝን በተቃውሞ የገለጹት ይሄ የዲያስፖራው በዓል ነው፣ ዲያስፖራው ነው ባለቤት መሆን ያለበት። ነገር ግን አሁን እየተቆጣጠሩ ያሉት በተለይ እዚህ ዋሽንግተን ዲሲ ያሉት አምባሳደር ካሳ ተክለ ብርሃን፣ ኢትዮጵያውያን ካሳ ተክለ ብርሃንን በምን አይነት መስፈርት እንደሚያዩቸው እናውቃለን። አሁንም እሳቸው ከዛ ክበብ ውስጥ አልወጡም። በመጨረሻም ሰዓት እናንተም እንደገለጽከው ያንኑ በፊቱን የነበረውን ነገር ማስቀጠል ነው የፈለጉት። ዶክተር አብይ ከነማን ጋር እንዳሉም መታወቅ አለበት ብሎ ነው ህዝቡ አንተ በዚህ መድረክ ላይ መሳተፍ አለብህ የሚል ጥያቄ እያነሳ ያለው። እንደው ከዚህ በኋላ በዚህ መድረክ ላይ የመገኘት የመጨረሻ እድል አለ?
እኔ ልመሳይ አሁን ለምሳሌ በዚህ ውስጥ የተለያየ የፖለቲካ እምነት ያላቸው የዶክተር አብይን መምጣት በበጎ መልኩ ተቀብለው ሊሳተፉ ሊረዱ የሞከሩ ብዙ አሉ። የዲሲ ግብረ ኃይል አሁን እዛ ውስጥ አለ። ብዙ ደክመዋል፣ ብዙ ውጣ ውረድ ከፍለዋል። እንዲያውም ከፍተኛ ግፊትም ከነሱ አካባቢ ነው የመጣብኝ። እኛ እዛ ውስጥ ገብተን የምንሳተፈው ስለ ሀገራችን ስንል ነውና መቀበል አለብህ እያሉ እነሱንም የገቡላቸውን ቃል ሁሉ አፍርሰዋል። ግን የዶክተር አብይ ጉዞ እንዳይሰናከል በሚል ጥረት እያደረጉ ነው እና በጣም የሚከበሩ በርካታ ኢትዮጵያውያን ይህን ነገር ሆደ ሰፊ በመሆን ከኤምባሲው በበለጠ፣ ከመጣው ኮሚቴ በበለጠ በጣም ታጋሽ በመሆን ለዚህ ጉዳይ መሳካት እየጣሩ ነው ያሉት። ትልልቅ ሰዎች፣ ቤተሰብ የሚመሩ፣ ህዝብ የሚከተላቸው፣ ሌሎቹም ህሊናቸውን እንዲጠይቁ እፈልጋለሁ። እኔ አሁን ብዙ ነገር ማለት እችል ነበር፣ ግን እንግዳ ወደ ቤት እየመጣ ክፉ ነገር መናገርና ድግስ ማበላሸት ተገቢ ስላልሆነ ወደፊት እንወቃቀሳለን። እኔ አቶ ካሳ ተክለ ብርሃንን የኢትዮጵያ አምባሳደር ናቸው። የዶክተር አብይ ሀሳብ በመቀበል ነው እንጂ የምጨብጣቸው በፖለቲካ እምነት ከሆነ ብዙ ጥያቄ አለኝ። ብዙ በዛ ምክንያት የሞቱ፣ የተኮላሹ፣ እንደ እኔ ልጅ መውለድ ያልቻሉ ብዙ አሉ። ብዙ ጥያቄ አለ። ይህን ትተን ግድ የለም አይ ከኔም ይቅር ማለት ስላለብን ነው የምናደርገው። እና የመናገር ሱስ መድረክ የመፈለግ አይደለም፣ ቃል ማጠፍ ግን ተገቢ አይደለም። ደግሞ ከዚህ በተሻለ መድረክ እርግጠኛ ነኝ፣ በእኔ እምነት በእግዚአብሔር ስለማመን ከዚህ በሰፋ ያውም የኢትዮጵያ ሕዝብ ባለበት በኢትዮጵያ ውስጥ ዶክተር አብይን አገኛቸዋለሁ ብዬ ተስፋ አደርጋለሁ። ስለዚህ ዋናው በዚህ ጉዞ እሳቸው የመጡበት ሀሳብ እንዳይሰናከል ሲባል የሚገባን እናደርጋለን። አሁንም ነገሮች ከተስተካከሉ የህዝብን ጥያቄ የማድረስ ግዴታ አለብኝ ብዬ አምናለሁ። ስለዚህ በእኔ በኩል ሁሌም ዝግጁ ነኝ።
በነገራችን ላይ ኢሳትም እንዲህ አይነት ነገሮች ኤምባሲው አካባቢ ስላሉ ማንሳትም ስላለብን ነው። ኢሳት የእሳቸውን ዋሽንግተን ዲሲ መግባት ከአውሮፕላን ማረፊያ ጀምሮ አቀባበሉን በቀጥታ ለማስተላለፍ ተዘጋጅቶ ነበረ። ነገር ግን የኤምባሲው ሰራተኞች ባለቀ ሰዓት ለኢሳት መልእክት አድርሰዋል። ያ መልእክት ሆን ተብሎ የተደረገ እንደሆነ ነው። እንዳንመጣ እንትኑ እንደተሰረዘ፣ እዛ ያቀባበሉ ነገር እንደተሰረዘ ገልጸውልን መሄድ አልቻልንም። ሌሎች ሚዲያዎች ግን ሄዶ ሽፋን መስጠት ችለዋል። ይሄ ሆን ተብሎ የተደረገ መሆኑን ተመልካቾች እንዲያውቁ እንፈልጋለን። በሌላ በኩልም እንደዚሁ ከ HR 128 ጋር በተያያዘ እንቅስቃሴ የሚያደርጉት እነ ዲያቆን ዮሴፍ ተፈሪም መርሃ ግብር ተይዞላቸው በመጨረሻው ሰዓት መሰረዙን ሰምተናል። እንዲህ አይነት ነገር ምናልባት ዶክተር አብይ ላያውቁ ይችላሉ። እነዚህ ኮሚቴዎች ግን በመጨረሻው ሰዓት ይህንን ነገር እየፈጸሙ በመሆኑ ዝግጅቱን ለማደናቀፍ የሚያደርጉትም አንዱ የጥረት አካል ሊሆን ይችላልና እንደው በመጨረሻ ይህንን ለሚመለከቱ ተመልካቾቻችን የምትለው መልእክት ካለ?
እኔ መልእክቴ ግልጽ ነው። አሁንም ቢሆን በውጭ የሚኖረው ኢትዮጵያዊ ዶክተር አብይን ለማግኘት ከመላው አሜሪካ እየመጣ ነው ያለው። በየመንገዱ ማየው ማገኘው ሰው አትላንታ ነኝ፣ ሲያትል ነኝ፣ እንዲህ ነኝ ይላል። ማንም ይሄ እድል ኖሮ አያውቅም። ይሄ እድል እንዲበላሽ ስለማንፈልግ ነው። ታዲያ ዶክተር አብይ የኢትዮጵያን እንግዳ ሆኖ ወተርጌት የሚባለው ጋር ሲደርሱ አንድ ቤተሰብ ነው ሲቀበላቸው ያየው። ይሄ ደስ አይልም። ኢትዮጵያዊ በሙሉ ሊቀበላቸው ፕሮቶኮል ጉዳይ አይደለም፣ የ security ጉዳይ አይደለም። ሁሉም ከማህበረሰቡ የተውጣጣ ለምን አልተቀበላቸውም? ይሄን ያህል ጓጉቶ የሚጠብቅ ህዝብ ለምንድን ነው እንዳያቸው የተደረገው? በተወሰኑ ሰዎች በመሳሳብ የተዘጋጀ ነገር ነው። ስለዚህ እኔ ኢትዮጵያውያን ይህን ድግስ እናሳምረው፣ ግድ የለም እኛ ችለን እናሳምረው። ወደፊት ግን በዚህ መልኩ የመሳሳብ፣ ይሄ አጉርስ ላጉርስ፣ ይሄ የሄድንበት የጨለማ ዘመን አሰራር፣ የቤተሰብ፣ የዘር፣ የፖለቲካ መሳሳብ ኢትዮጵያ ውስጥ መኖር የለበትም። ዶክተር አብይም እኮ ካነሱት አንጻር የድብቅ ፖለቲካ መቆም አለበት ነው። ለዚህ ደግሞ እያንዳንዳችን ከአሁን በኋላ ይህን እድል መስጠት የለብንም። ባየነው ስህተት ላይ ወዲያው መናገር፣ ወዲያው እንዲታረም ማድረግ አለብን። በዚህ መልኩ ነው ህብረተሰቡ መተባበር ያለበት።
በዚህ አጋጣሚ ታማኝ መጨረሻ ጥያቄ ላድርገውና ይሄ ኤምባሲ የኢትዮጵያ ኤምባሲ መሆን አለበት። ኢትዮጵያውያን የእኛ ኤምባሲ ነው ብለው በቅርቡ ስሜታቸውን እየገለጹ፣ ነገር ግን ያ የበፊቱ ነገር ተመልሶ እየመጣ ነው። ይሄ ኤምባሲ ወደ ኢትዮጵያውያን እንዲገባ ምንድን ነው ከጠቅላይ ሚኒስትሩ፣ ምክንያቱም በመላው ዓለም የሚገኙ ኢትዮጵያውያን ኢትዮጵያውያንን እያገለገሉ አይደለም ኤምባሲዎቹ። ከዋሽንግተን ዲሲ ደግሞ መጀመር አለበት እና እኚህ ሰው ግን እንቅፋት እንደሆኑ ነው የምንሰማውና ጠቅላይ ሚኒስትሩ በዚህ አጋጣሚ ማድረግ ያለባቸው ነገር ካለ?
ጠቅላይ ሚኒስትሩ ከኢትዮጵያውያን የፖለቲካ እውቀት ካላቸው ከምሁራን ጋር ይወያያሉ የሚል ነገር ሰምቻለሁ። ይሄንን ነገርና ሌሎችንም እንደሚያነሱ ተስፋ አደርጋለሁ። አሁን የማገዣ ጊዜ ስለሆነ፣ ሁለተኛ እንግዳም ስለሆኑ በሚል እንጂ በርካታ ጥያቄዎች አሉ እሳቸው ጋር መድረስ ያለባቸው፣ በእሳቸው መፈታት ያለባቸው። በሌላ በኩል ግን ሁሉንም ነገር እሳቸው ላይ ቆልለን ብሌም እያደረግን ዳር የምንቆም አይደለንም። ልንረዳቸው ፈቃደኛ ነን። ችግሩን አብረናቸው እንካፈል ፈቃደኛ ነን። መንገዱን ያመቻቹ፣ በዙሪያቸው ያሉትን ይመርምሩ። ያ ከሆነ እሳቸው እንዳሰቡት ለውጡን የሁሉም ካደረግነው የእነዚህ የጨለማው ዘመን ሰዎች ጉዳይ በሂደት እየጠራ ይመጣል።
በጣም በጣም አመሰግናለሁ። ተመልካቾቻችን፣ ሰሞኑን በተፈጠረው በተለይም በ convention center አርቲስት አክቲቪስት ታማኝ በየነ ንግግር ያደርጋል ተብሎ መርሃ ግብሩ መሰረዙን በማስመልከት ከመላው ዓለም ኢትዮጵያን ያደረሳችሁትን ጥያቄዎችና አስተያየቶች መነሻ በማድረግ ያዘጋጀነው ልዩ የትኩረት ፕሮግራም ይህን ይመስላል። ጤና ይስጥልን።